እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ በታላቅ ኃይልና ሥልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ሰላም ከእንግዲህ ደስታና ሰላም ሆነ። ክቡር መምህራችን ሊቀ ሊቃውንት መምህር ስሙር፣ የዚሁ ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሐዋርያውና ከወንጌላዊው ከቅዱስ ዮሐንስ ወልደ ነጎድጓድ ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለብርሃነ ዕርገቱ በዓል በሰላም አደረሰን አደረሳችሁ። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን እናመስግን። ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ ዐረገ። የዳዊት መዝሙር፣ መዝሙር 46 ቁጥር 5። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በቤተ ክርስቲያናችን ሥርዓት መሠረት ከምናከብራቸው ከአምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል አንዱ የሆነውን በዓለ ዕርገትን እያከበርን ያለንበት ጊዜ ስለሆነ ነው። ሁላችን እንደምናውቀው አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በ40ኛው ቀን በክብር ወደ ሰማየ ሰማያት አርጓል። ለዚህ ዓመት ለ2013 ዓመተ ምሕረት ማለት ነው። ትንሣኤውን ያከበርነው ሚያዝያ 24 ቀን ነው። ዕርገቱን ደግሞ ትላንትና ሰኔ 3 ቀን አክብረናል። ከትንሣኤው ከሚያዝያ 24 አንስተን እስከ ትላንት እስከ ሰኔ 3 ስንቆጥር 40 ቀን ነው የሚሞላው። አሁን በዚህ ሰሞን የሚነገረው ስለ ነገረ ዕርገቱ ነው። የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት ሁሉ ነገረ ዕርገቱን አስመልክተው ነው። ስለዚህ እኛም ከዚህ የተነሳ በዚህ ርዕስ ለመማር መርጠናል። በዚህ ርዕስ ውስጥ ዕርገት ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ ያረገው ማን እንደሆነ እንመለከታለን። ሶስተኛ እንዴት ባለ ሁኔታ እንዳረገ እንመለከታለን። አራተኛ ወዴት እንዳረገ እንመለከትና ዕርገቱ ለኛ ያለው ትምህርት ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ። በዳዊት መዝሙር መዝሙር 46 ቁጥር 5 እና 6 ላይ ይሄ ቃል ተመዝግቦ እናገኘዋለን። እግዚአብሔር በእልልታ አረገ፣ ጌታችን በመለከት ድምፅ በመለከት ቃል አረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ ነው የሚለው። ይህ ቃል የተነገረው ገና አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመወለዱ ከ1000 ዘመን አስቀድሞ የተነገረ ቃል ነው። ዕርገት ስንል፣ ዕርገት ማለት አረገ ስንል ወጣ፣ ከፍ ከፍ አለ፣ ከታች ወደ ላይ፣ ከምድር ወደ ሰማይ ወጣ ማለታችን ነው። የቃሉ ትርጉም ይሄን ነው የሚያመለክተው። ማን ነው ያረገው ስንል ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ያረገው። ዕርገቱን ለመመልከት ልደቱን ማንሳት ግድ ይላል። አባቶቻችን ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር እናንሳ። በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ አምላካችን ኢየሱስ ክርስቶስ የተናገረውን ቃል ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ መዝግቦታል። እንዲህ ነው የሚለው፣ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው የሚለው። ምንድነው ከሰማይ ወረደ ማለት? ወደ ሰማይስ ወጣ ማለት ምን ማለት ነው? እናያለን። ከሰማይ ወረደ ሲል ከቅድስት ሥላሴ አንዱ አካል፣ አካላዊ ቃል እግዚአብሔር ወልድ በባሕርይ አባቱ በእግዚአብሔር አብ ፈቃድ፣ በባሕርይ ሕይወቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ አዳምና እኛ ልጆቹን ስለማዳን በተለየ አካሉ ከሰማየ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከሷ ተወልዶ በሥጋ ማርያም መገለጡን የሚያጠይቅ ቃል ነው። ወረደ የሚለው ተወለደ ለማለት ነው። እግዚአብሔር በባህሪው መውረድ፣ መውጣት፣ መቀመጥ፣ መነሳት፣ መሄድ፣ መምጣት የለበትም። እሱ የሌለበት ቦታ የለም። የማይኖርበትም ቦታ አይኖርም። ከሰማየ ሰማያት በላይ አለ፣ ከመቀመቃት በታችም አለ። ክቡር ዳዊት አባታችን ሲዘምር እንዲህ ብሎ ነው ይሄንን ያነሳው። የዳዊት መዝሙር፣ መዝሙር 138 ቁጥር 7 ጀምሮ የተመዘገበውን ቃል መመልከት ይቻላል። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ አለው። በብርሃንነትህ ታበራለህ። ወደ መቀመቃት ወደ ጥልቁ ወደ ሲኦልም ብወርድ አንተ በዚያ አለህ፣ በእሳትነትህ ታቃጥላለህ ነው ያለው። እሱ ሰማይን ያለ ባላ ምድርን ያለ ካስማ የዘረጋ አምላክ ነው። ዓለምንም በመዳፉ የያዘ አምላክ ነው። እርሱ ቦታን ይወስናል እንጂ እርሱን ቦታ አይወስነውም። እርሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። ነቢየ እግዚአብሔር ቅዱስ ኤርምያስም ላይ አድሮ ሲናገር አምላካችን እግዚአብሔር እንዲህ አለ፣ እኔ ያለ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይንና ምድርንስ የሞላው እኔ አይደለሁምን? ይላል የሰራዊት ጌታ እግዚአብሔር ተብሎ ነው የተመዘገበው። ትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ የተመዘገበ ኃይለ ቃል። እንግዲህ እግዚአብሔርን ቦታ የማይወስነው ከሆነ፣ እግዚአብሔር ምሉዕ በኩለሄ ከሆነ፣ በምልአት በስፋት በጥልቀት በርህቀት ያለ አምላክ ከሆነ፣ ወረደ ማለት ምን ማለት ነው ስንል፣ ወረደ ሲል የሌለ ሆኖ አይደለም በምድር ላይ ወይም በዓለም ውስጥ። ወረደ ማለት ተወለደ ለማለት ነው። አዳምና እኛ ልጆቹን ሊያድን ከሰማየ ሰማያት ወረደ። አርአያ ሊሆን፣ አብነት ሊሆን፣ መምህር ትሕትና ነውና ማድረግ የሚገባንን ሁሉ አድርገው ሊያሳየን ወረደ፣ ተወለደ ማለት ነው። ወረደ ሲል ከአባቱ ሪና ወይም ዙፋን ወይም ከስልጣኑ ተለየ ማለት አይደለም። ስልጣኑን አጣ ማለት አይደለም። የባህሪ ጌትነቱን የባህሪ አምላክነቱን አጣ ማለት አይደለም። ወረደ በተለየ አካሉ ወረደ ከሰማያት ከድንግል ማርያም ተወለደ፣ በስጋ ማርያም ተገለጠ። የማይታይ አምላክ በስጋ ማርያም ታየ። የማይዳሰስ አምላክ በስጋ ማርያም ተዳሰሰ። ሰማይና ምድር የማይወስኑት አምላክ በስጋ ማርያም በጠባብ ደረት በአጭር ቁመት ተወስኖ ተገለጠ። ለዘመኑ ጥንት ወይም ፍጻሜ የሌለው አምላክ፣ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ የሆነ አምላክ በስጋ ማርያም ዘመን ተቆጠረለት። ይሄንን ሲያይ ወረደ አለ። ሁላችን እንደምናውቀው የዚህ የዐቢይ ጾም የመጀመሪያው ሰንበት፣ የቅበላው ሰንበት ማለት ነው። ምን ተብሎ ይጠራል? ዘወረደ ተብሎ ይጠራል። ዘወረደ የወረደ ማለት ነው። ከሰማየ ሰማያት የመውረዱን፣ ከቅድስተ ቅዱሳን ከድንግል ማርያም የመወለዱን፣ በትሕትና ራሱን የማዋረዱን፣ ዝቅ ዝቅ አድርጎ ራሱን መገለጡን የምንማርበት ክፍል ነው። ለመውጣት መውረድ ይቀድማልና ነው ወረደ የሚለውን ያነሳል። ወረደ አለ። መጀመሪያ ወረደ ተወለደን ያመለክታል። ወጣ አረገን፣ የማዳኑን ስራ አብነት አርአያ ሊሆን የተገለጠበትን ስራ ፈጽሞ መውጣቱን የሚያመለክት ነው። እሱን ለማየት ግን በልደትና በዕርገት መካከል የምናየው ነገር አለ። እሱን ማንሳት ግድ ነው። በዕርገትና በልደት መካከል እንዲህ ያለ ነገር አለ። ብዙ ነገር ትተን ከልደት በኋላ በስጋ መሞት አለ። በስጋ ከመሞት በኋላ መቀበር አለ። ከመቃብር በኋላ ትንሣኤ አለ። ከትንሣኤ በኋላ ነው ዕርገት የሚመጣው። ይህም በጥቂቱ እናንሳው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው ያለው። ወረደ ስንል ተወለደ ነው ብለናል።
ከዚያ በኋላ ደግሞ ሌላውን እናንሳ። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ በኤፌሶን ምዕራፍ 4 ቁጥር 8 ጀምሮ እንደዚህ አድርጎ ይህንን አንስቶታል። ወደ ላይ በወጣ ጊዜ ይላል ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል ብሎ ያነሳዋል። ይህ ቃል አስቀድሞ በአባታችን በክቡር ዳዊት አንደበት የተዘመረ ቃል ነው። ከዚያ ነው ስቦ እዚህ ላይ ያመጣው። በዳዊት መዝሙር 67 ቁጥር 18 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። ከዚያ ክፍል ይህንን አነሳና ቅዱስ ጳውሎስ አመጣው። ወደ ላይ አረግክ ይላል። ወደ ላይ አረግህ፣ ምርኮንም ማረክ፣ ለሰዎችም ስጦታን ሰጠህ እያለ ቅዱስ ዳዊት ዘመረ። ያንን ያነሳው ቅዱስ ጳውሎስ ወደ ላይ አረግህ፣ ምርኮንም ማረክ፣ ለሰዎችም ስጦታን ሰጠ ሲል ምን ማለት ነው? ቅዱስ ጳውሎስ ከመዘገበው ትንሽ ነገር እናንሳ፣ ግልጽ ለማድረግ እንመለስ። እዚያው ኤፌሶን 4 ቁጥር 9 ላይ ወደ ምድር ታችኛ ክፍል፣ ወደ ምን ክፍል? በደንብ አስረግጣችሁ ተናገሩ። ወደ ምን ክፍል? ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ፣ ምን ማለት ካልሆነ? ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ይላል። ሌላ ወረደ አለ ማለት ነው። ከሰማየ ሰማያት መውረድ ብቻ አይደለም፣ ወደዚህ ምድር መውረድ ብቻ አይደለም። ወደ ምድር ታችኛ ክፍል መውረድ አለ፣ ወደ ታች መውረድም አለ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው አለ። ወደ ምድር ታችኛ ክፍል ወረደ ሲል በስጋ ሞቶ ወደ ጎልጎታ መቃብር ወረደ ነው። ምድር ታችኛ ክፍል ወረደ ማለት ነው አንዱ። ሌላ ወደ ምድር ታችኛ ክፍል ወረደ ማለት በአካለ ነፍስ ወደ ሲኦል ወረደ ማለት ነው። ይህንን ያጠይቃል። ወረደ ከሰማይ ሰማያት ወረደ፣ ተወለደ ነው። በስጋ ከድንግል ማርያም ተወለደ ነው። ወረደ በስጋ ሞተ፣ ወደ መቃብር ወረደ ነው። ወረደ በአካለ ነፍስ ወደ ሲኦል ወረደ ነው። ወረደ ይህን ሁሉ ያመለክታል። ወደ ምድር ታችኛ ክፍል ደግሞ ወረደ አለ። ይሄንን ነው ወደ ላይ አረግህ፣ ምርኮንም ማረክ፣ ለሰዎችም ስጦታን ሰጠ ያለው። ወደ ላይ አረግ፣ ከሲኦል ከባርነት ቤት ነፍሳትን አወጣህ ነው። ማረግ መውጣት እንደዚህ ነው። ሞትን ድል አድርገው መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ በሦስተኛው ቀን ተነስቷልና ለሰዎችም ልጆች ስጦታን ሰጠ፣ ሃይማኖትን ሰጠ፣ ጥምቀትን ሰጠ፣ ልጅነትን ሰጠ፣ ነፃነትን ሰጠ። አዳምና ልጆቹን ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከሲኦል ወደ ገነት አሻገርክ ነው። ክብር ምስጋና ይግባው። ለሰው ልጆች ስጦታን ሰጠህ ማለት ነው። ወደ ላይ አረግ፣ ምርኮንም ማረክ። ምርኮኞቹ አዳምና እኛ ልጆቹን ተማርከን ነበር። ለ5500 ዘመን ሙሉ የዲያብሎስ ምርኮኞች ነበርን። በሲኦል በግዞት ተማርከን እንኖር ነበረ። በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን፣ በሥጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ወደ ሲኦል መውረድ፣ የሞት ሞት ተፈርዶብን ማንም ከዚህ ሊያድነን አልተቻለውም ነበረ። ስለዚህ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምርኮኞች የነበርነውን እኛን ማረከን። በመስቀሉ ማረከ። ባፈሰሰው በከበረ ደሙ፣ በቆረሰው በቅዱስ ሥጋው ማረከን። ውድ ዋጋ ከፍሎ ነፍሱን ለመስቀል ሞት አሳልፎ ሰጥቶ ማረከን። ይህንን ነው ምርኮን ማረክ ብሎ ያነሳው። ወደ ላይ አረግህ፣ ምርኮንም ማረክ፣ ለሰዎችም ስጦታ ሰጠ ብሎ አመጣው። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው ብሎ ያነሳው ይህንን ወጣ የሚለውን እናንሳ። ወጣ 3 ቀንና 3 ሌሊት በጎልጎታ መቃብር ካደረ በኋላ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነሳ ነው። ወጣ ማለት ይሄ ነው። ክብር ምስጋና ይግባ። ወጣ ማለት ሞትን ድል አድርጎ ከመቃብር ወጣ፣ ተነሳ። ቅዱስ ጳውሎስ እንደዚህ አድርጎ አምጥቶታል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ የተመዘገበ ቃል ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል ነው የሚለው። ሁልጊዜ በሃይማኖት ጸሎት የምናደርሰው ወጣ ከመቃብር ሞትን ድል አድርጎ በመነሳት ወጣ። ወጣ ከሲኦል ነፍሳትን ይዞ ነፃ አወጣ ማለት ነው። ወጣ ይሄ ነው። ሌላው ወጣ ወደ ምድር ታችኛ ክፍል ወረደ ማለት ደግሞ ምን ማለት ነው? ወጣ ማለት ካልሆነስ ማለቴ ነው። እንደ ወረደ አልቀረም፣ ወጥቷል። በስጋ ሞቶ እንደተቀበረ አልቀረም። ሞትን ድል አድርጎ ተነስቷል፣ ከመቃብር ወጥቷል። በአካለ ነፍስ ወደ ሲኦል እንደወረደ አልቀረም። ከሲኦል ከባርነት ቤት ነፍሳትን ይዞ ነፃ አውጥቷል። ወጣ ይሄ ነው። ሌላው ወጣ በ40ኛው ቀን ሞትን ድል አድርጎ በተነሳ በ40ኛው ቀን ወደ ሰማየ ሰማያት ወጣ የሚለውን ለማንሳት ነው። ይቀጥላል። እዚያው ኤፌሶን 4 ቁጥር 10 ላይ ይህ የወረደው፣ ይህ ምን ያለው? በደንብ አስረግጣችሁ ተናገሩ። ምን ያለው? የወረደው የተወለደው ከቅድስተ ቅዱሳን ከድንግል ማርያም የወረደው፣ በስጋ ሞት ወደ መቃብር የወረደው፣ የወረደው በአካለ ነፍስ ወደ ሲኦል የወረደው፣ የወረደው የሚለው ይሄን ያመለክታል። ይህ የወረደው ይላል፣ ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ፣ ከምን በላይ? ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። የወጣው ደግሞ ያው ነው። ምን ለማለት ነው? ወረደ የምንለው፣ ተወለደ የምንለው፣ በስጋ ሞቶ ተቀበረን የምንለው፣ ሞትን ድል አድርጎ ተነሳ የምንለው፣ በክብርም አረገ የምንለው ያው ወልድ ዋሂድ ነው። ወልደ እግዚአብሔር ሕያው፣ ወልደ ማርያም ስግው ነው። ወልድ ዋሂድ። ለምን? ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሂዶ ከብሯልና። ከተዋሂዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም። ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ሌላ አይደለም፣ ያው ነው። ሞትን ድል አድርጎ የተነሳው ሌላ አይደለም፣ ያው ነው። በክብር ያረገው ሌላ አይደለም፣ ያው ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለዚህ ነው እንዲህ ብሎ ያመጣው፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ያነሳዋል። ለምን? የእግዚአብሔር ልጅ የሰው ልጅ ነውና፣ ወልደ አብ ወልደ ማርያም ነውና። ቅዱስ ገብርኤል ለቅድስተ ቅዱሳን ለድንግል ማርያም ባበሰራት ጊዜ ምንድን ያለው? ከኔ ጋር በሉ እስቲ፣ ከአንቺ የሚወለደው በሉ፣
ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ነው።
ቅዱሱ የእግዚአብሔር ልጅ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ተመዝግቧል። ከአንቺ የሚወለደው ማን ነው? ቅዱሱ የእግዚአብሔር ልጅ ነው። ስለዚህ ቅድስተ ቅዱሳን ድንግል ማርያም የወለደችው ቅዱሱን የእግዚአብሔር አብ ልጅ አካላዊ ቃል እግዚአብሔር ወልድን ነው። ለዚህ ነው የወረደው እሱ ነው፣ የተወለደው ያረገውም እሱ ነው። ይህን ለማንሳት ይህንን አመጣ። እንግዲህ ወጣ ሲል ደግሞ በሰማይ የሌለ ሆኖ አይደለም፣ ወደ ሰማይ የወጣው ያረገው። አስተውሉ። ለምን ወረደ ስንል ከባህሪ አባቱ ከእግዚአብሔር አብና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አልተለየም ነው ያለው። በተለየ አካሉ ነው አዳምና እኛ ልጆቹን ስለማዳን የወረደው። እንዲህ ወጣ ስንል በሰማይ የሌለ ሆኖ ወጣ እያልን አይደለም። በሰማይም አለ። ከምንም በላይ የእኛን ሥጋ በተዋሂዶ አክብሮ እንዳሳረገው በክብር ስፍራ እንዳስቀመጠው ለማጠየቅ ነው። እርገቱ እርገታችን ነው። ክብር ምስጋና ይግባው። ያንን የሚያመለክት የማዳኑን ስራ ፈጽሞ፣ የቤዛነቱን ስራ ፈጽሞ መመለሱን የሚያመለክት ነው እንጂ በሰማይ የሌለ ሆኖ አረገ ማለታችን አይደለም። እሱንማ ቦታ እንደማይወስነው እኮ አስቀድመን ተመለከትን። ይህንን የሚያጠይቅ አረገ አለ። እግዚአብሔር በእልልታ አረገ። እንዴት ነው ያረገው? እንዴት ነው ያረገው? ሁለተኛ የምናነሳው ይህንን ነው። እርገቱ እንዴት ነው? መቼ ነው ያረገው? ይህንን እንመለከታለን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ 40 ቀን በዚህ ምድር ላይ እየተመላለሰ መጽሐፈ ኪዳንን እየነገራቸው፣ ስርዓተ ቤተ ክርስቲያንን እያስተካከለ፣ ስለ አጽናኙ ስለ ጰራቅሊጦስ፣ ስለ መንፈስ ቅዱስ በጸጋ ስለ መውረዱ እየነገራቸው፣ እናንተ ግን ከላይ ከአርያም ከሰማይ ኃይልን እስክትቀበሉ እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ እያላቸው፣ ስለ አጽናኙ ስለ መንፈስ ቅዱስ እየነገራቸው ማለት ነው። ከጥቂት ቀን በኋላ አጽናኙ መንፈስ ቅዱስ ጰራቅሊጦስ በእናንተ ላይ በጸጋ ይወርዳል፣ እልክላችኋለሁ እያለ እየነገራቸው፣ ትንሣኤውንም በብዙ ማስረጃ እያረጋገጠላቸው ቆየ። የሐዋርያት ሥራ ምዕራፍ 1 ቁጥር 3 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እንዲህ ብሎ አመጣ። 40 ቀን እየታያቸው ይላል። ስንት ቀን እየታያቸው? 40 ቀን እየታያቸው በልዩ ልዩ ቦታዎች፣ በተለያዩ ጊዜያት፣ በልዩ ልዩ ሁኔታዎች እየተገለጠ እየታያቸው፣ ስለ እግዚአብሔር መንግሥት ነገር እየነገራቸው በብዙ ማስረጃ ነው የሚለው። በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ነው የሚለው። እንደተነሳ ዕለቱን ማድረግ ይችል ነበር። ሞትን ድል አድርጎ በተነሳበት ዕለት ማድረግ ይችል ነበር። 40 ቀን ቆየ። ለምንድን ነው 40 ቀን የቆየው? እርገቱን በተነሳበት ዕለት ወዲያው ለምን አላደረገም ቢሉ ምትሃት ነው እንዳይሉ፣ አልተነሳም እንዳይሉ፣ ዳሱኝ እያለ የችንካሮችን ምልክቶች ዳሱ ንኩ እያለ ሐዋርያው ቅዱስ ቶማስን ጣትህን በተወጋው ጎኔ አስገባ ንካኝ እያለ፣ የሚበላ አንዳች ነገር አላችሁን እያለ። እንግዲህ ያውማ እኮ ወገኖቼ ከትንሣኤ በኋላ እሱ የሚበላ ሆኖ አይደለም፣ የሚጠጣም ሆኖ አይደለም። በፍጹም ከትንሣኤ በኋላ መብላት መጠጣት የለበትም። ነገር ግን ይህ ምንን ያስረዳል ቢሉ ምክንያቱ እንዲህ ነው። በእውነት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ፣ ሥጋው በመቃብር መፍረስን መበስበስን እንዳላየ ለማጠየቅ ወይም ሥጋውን በመቃብር እንደ ልብስ አውልቆት እንዳልተነሳ ለማጠየቅ እነሆ የሚበላ አንዳች ነገር አላችሁን አለ። ሰጡት፣ በፊታቸው በላ ብሎ ይናገራል። ይህንን የሚያጠይቅ ነው እንጂ ከትንሣኤ በኋላ የበላ የጠጣ ሆኖ አይደለም። ይሄንን ታላቁ የቤተ ክርስቲያን ሊቅ ቅዱስ ጎርጎርዮስ በሃይማኖት አበው እንዲህ አድርጎ መዝግቦታል። በግልጽ ቃል ማለት ነው። በእውነት አምላካችን ኢየሱስ ክርስቶስ ያደረገውን ነገር ማለት ነው። ምን ይላል?
ለሰው ይላል ከትንሣኤ በኋላ ስጋዊ መብል መጠጥ አለ ብሎ ማንም አያስብ ይላል። በስጋው መፍረስ መበስበስ አለ ብለው እንዳያስቡ ጌታችን የስጋውን መነሳት ያስረዳ ዘንድ፣ የምኑን መነሳት ያስረዳ ዘንድ? የስጋውን መነሳት ያስረዳ ዘንድ በላ ጠጣ እንጂ ከትንሣኤ በኋላ ስጋዊ መብል ስጋዊ መጠጥ እንደሌለ እወቁ ነው የሚለው። እንዴ ግን በላ የሚለው በእውነት ሞትን ድል አድርጎ የተነሳው ከነምኑ ነው? ከነ ስጋው ነው። ስጋው በመቃብር አልቀረም፣ አልፈረሰም፣ አልበሰበሰም። ያን ለማመልከት ነው። ሲያርግም እንደዚህ ነው። ሲያርግም እንደዚህ ነው ያረገው። ከነ ስጋው ነው ያረገው። ይህን ለማጠየቅ ነው። እንግዲህ አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ 40 ቀን በዚህ ምድር ተመላልሷል። አስቀድሞ መምህራችን ጀምረውት እንደነበር ማለት ነው። መጽሐፈ ኪዳንን ነገራቸው፣ ሰጣቸው፣ አስተማራቸው። ከዚህ በኋላ ነው እንግዲህ በክብር ሊያርግ ሲል ደቀ መዛሙርቱን ወደ ቢታንያ አወጣቸው ይላል። ለጊዜው በቆሙ ቢታንያ ወደሚባለው ደብረ ዘይት አጠገብ ወዳለው ተራራ ይዟቸው ወጣ። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ጀምሮ ተመዝግቧል። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ለጊዜው በቆሙ እጆቹን አንስቶ ባረከ በቢታንያ ተራራ። እሱ ብቻ ግን አይደለም፣ የበለጠ ማዕረግ ሰጣቸው ማለት ነው። ማዕረግን የሚያመለክት ነው። ሲባርካቸውም ከእነርሱ ተለየ ይላል፣ ወደ ሰማይም አረገ ይላል። እየባረካቸው ነው ያረገው። እንዴት አረገ? እየባረካቸው አረገ። እንዴት አረገ ስንል አንዱ ነው። ሌላው እንዴት አረገ? በመላእክት ዝማሬ፣ ምስጋና፣ ውዳሴ፣ እልልታ አረገ። ምን አልን ስንነሳ? ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ ጌታችን በመለከት ድምፅ በመለከት ቃል አረገ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሥነ ዘምሩ አለ። እስቲ ለአምላካችን ለእግዚአብሔር ክብርና ምስጋና እናቅርብ። እስቲ የራሱ ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል የሚጀምረው በምስጋና ነው። እንዲህ ብሎ ይጀምራል። መዝሙር 46 ቁጥር 1 ላይ አሕዛብ ሁላችሁ እጆቻችሁን አጨብጭቡ ይላል። በደስታ ቃልም ለእግዚአብሔር እልል በሉ ብሎ ይጀምራል። እስቲ ባካችሁ የዕርገቱ ዕለት ያለውን ምስጋና እናቅርብ። ከልብ የሆነ ምስጋና፣ ወንዶች በጭብጨባ፣ ሴቶች በእልልታ ለክብሩ ምስጋና እናቅርብ። አዟላ ራሱ እኮ አሕዛብ ሁላችሁ እጆቻችሁን በሉ አጨብጭቡ፣ በደስታ ቃል ምን በሉ እልል በሉ ነው። ስለዚህ እንዴት አረገ? በመላእክት አንደበት እየተመሰገነ ማለት ነው። መላእክት ለአንብሮቱ ለአምልኮቱ የተንበረከኩ ለክብሩ እየዘመሩ በልዩ ሁኔታ በቋንቋ ሊገለጥ በማይችል ምስጋና ነው ያረገው። በምስጋና ስንል፣ በክብር ስንል፣ በዝማሬ ስንል እሱ ብቻ አይደለም። በክብር ስንል በባህሪ ክብሩ ነው፣ በስልጣኑ ነው፣ በኃይሉ ነው፣ በጌትነቱ ነው። ከደቀ መዛሙርቱ መካከል እያዩት ከምድር ከፍ ከፍ አለ ይላል። ከምድር ምን አለ? ከፍ ከፍ አለ። አረገ ማለት ከፍ ከፍ ማለት ነው፣ ወጣ ማለት ነው ብለናል። የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጀምሮ የተመዘገበውን ቃል እንመልከት። እንደዚህ ብሎ አንስቶታል። እነርሱ እያዩት፣ እነርሱ ምን እያሉት? እያዩት ከፍ ከፍ አለ። ምን አለ? ከፍ ከፍ አለ። አሁን ይሄ የመሬት ስበት ሕግ አለ። በመሬት ስበት ሕግ መሰረት አንድ ከበድ ያለ ነገር ወደ ላይ ካለ ወይም ከተወረወረ ምን ይሆናል? ወደ ታች ይመለሳል። የመሬት ስበት ሕግ የሚባል ነገር አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሁሉን ቻይ አምላክ ስለሆነ፣ ከስነ ፍጥረት ሕግ በላይ ስለሚሰራ፣ ኤልሻዳይ ስለሆነ፣ ሁሉን ቻይ አምላክ ስለሆነ፣ የሚሳነው ነገር ስለሌለ በስልጣኑ ከስነ ፍጥረት ሕግ ውጪ ከፍ ከፍ አለ። ማንም የሚያሳርገው ሳያስፈልገው በስልጣኑ አረገ፣ ወጣ፣ ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው ይላል። ለጊዜው በቁሙ ደመናውን አልፎ ወጣ። መቼስ በሰማይ የሚበር ነገር አይሮፕላንም ይሁን አዋፋትም ቢሆኑ ደመና ውስጥ ከገቡ ምን አይሉ? አይታዩም። ደመና ከዓይናቸው ሰውራ ተቀበለችው ማለት ደመና ውስጥ ገባ፣ ደመናውን አልፎ ሄደ ለማለት ነው። እሱ ብቻ ግን አይደለም። ደመናም ከዓይናቸው ሰውራ ተቀበለችው ማለት ደመና የባህሪ ክብር ምልክቱ ነው። ይህንን ያመለክታል። አዎ ተሰወረባቸው። ለጊዜው እየራቃቸው እየራቃቸው ሄደ። አንድ ነገር ወደ ሰማይ በራቀ ቁጥር ለእይታ በጣም ይረቃል፣ ይከብዳል፣ አይታይም። ያ ብቻ ግን አይደለም። ከዓይነ ስጋቸው ብቻ አይደለም፣ ከዓይነ ልቡናቸውም በረቀቀ ሁኔታ ተመራምረው ሊደርሱበት ሊያውቁት በማይቻላቸው ሁኔታ አልፎ ሄደ። ደመናም ከዓይናቸው ሰውራ ተቀበለችው አለ። በባህሪ ክብሩ አረገ፣ ወጣ። ወዴት ነው የወጣው ስንል ወደ ሰማየ ሰማያት ነው። እስቲ ከኔ ጋር በሉ፣ በምስራቅ በኩል በሉ።
በምስራቅ በኩል
ወደ ሰማየ ሰማያት።
ወደ ሰማየ ሰማያት።
ወዴት አለ?
ወደ ሰማየ ሰማያት።
ወደ ሰማየ ሰማያት ለወጣ በሉ፣ ለእግዚአብሔር ዘምሩ።
ለወጣ ለእግዚአብሔር ዘምሩ።
መዝሙር 67 ቁጥር 33 ላይ ተመዝግቧል። በምስራቅ በኩል አለ። ለምንድን ነው ቢሉ ደብረ ዘይት ያረገበት ተራራ ከኢየሩሳሌም በስተምስራቅ አቅጣጫ ነው የሚገኘው። ያንን ሲያነሳ ነው በምስራቅ በኩል አለ። ወደ ሰማየ ሰማያት ለወጣ፣ ወደ ሰማይ ብቻ አይደለም ያረገው፣ ወደ ሰማየ ሰማያት ነው። ሰባቱን ሰማያት አልፎ ነው የወጣው ያረገው የሄደው። ይሄው ሰማይ አንድ ብቻ አለመሆኑን በግልጥ ቃል እዚህ እንመለከታለን። ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ አለ። እግዚአብሔር አለው ደግሞ እግዚአብሔር ወልድ ነውና ከባህሪ አባቱ ከእግዚአብሔር አብ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር የተካከለ አንድ አምላክ ነውና እግዚአብሔር አለው። እግዚአብሔር ወልድ ኢየሱስ ክርስቶስን ክብር ምስጋና ይግባው። አዎ እግዚአብሔር ወልድ ነው። ለዚህ እኮ ነው ስንነሳ ምን አልን? ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። ያረገው እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ይህንን ያነሳው። ስለዚህ ወዴት አረገ ስንል ያረገው ወደ ሰማየ ሰማያት ነው። ያረገው እየታየ ነው፣ እየታየ ነው። ደቀ መዛሙርቱ እያዩት ነው ያረገው። ምትሃት ቢሆን አይታይም፣ አይታይም። በእውነት አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ ስለተነሳ ነው። ከነ ስጋው ስላረገ ነው ያዩት እንጂ ምትሃት ቢሆን አይታይም ነበር። እየታየ አረገ። ይህንን ያመለክታል። አምላካችን ኢየሱስ ክርስቶስ ወደ ሰማየ ሰማያት ወጣ፣ አረገ አልን። እርገቱንም ስንመለከት እርገቱ የድል አድራጊነት የአሸናፊነት ነው። ድል አድርጎ ነው ያረገው፣ አሸንፎ ነው ያረገው። አሁን አንድ ወታደር ወደ አንድ ጦርነት አውድማ ሄዶ ይዋጋል፣ ይታገላል፣ ይሰለፋል። ከዚያ በኋላ በጦርነቱ ድል አድርጎ ይመለሳል። ጠላትን አሸንፎ አሳፍሮ ማለት ነው።
አምላካችን ኢየሱስ ክርስቶስም ከሰማየ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ፣ በዚህ ምድር ተመላለሰ፣ ብዙ መከራ ስቃይ ተቀበለ፣ በሥጋ ሞቶ ተቀበረ፣ ሞትን ድል አድርጎ ተነሳ፣ የአመፃን መዝገብ ገለበጠ፣ የሞትን መውጊያ ሰበረ፣ ጠላት ዲያብሎስንና ሰራዊቱን ድል አደረገ፣ አዳምና እኛ ልጆቹን ነፃ አወጣን። ከዚያ በኋላ በክብር አረገ። ድል አድርጎ ነው። እሱ የአሸናፊዎች አሸናፊ ነውና ድል አድራጊ አምላክ ስለሆነ ክብር ምስጋና ይግባው። የአሸናፊነት ምልክት ነው። ድል ማድረጉን ያጠይቃል። የሞተው በሥጋ ነው። ምን አሉ እነ ቅዱስ ዲዮስቆሮስ በቅዳሴያቸው? የማይሞተው ሞተ አሉ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ እንጂ ለባሕርየ መለኮቱ ሞት የለበትም። ሞት ለባሕሪው አይስማማውም። ዕርገቱ ለእኛ ያለው መልእክት ምንድን ነው? ለእኛ ያለው ትምህርት ምንድን ነው? ይህንን እናነሳለን። በመጀመሪያ በዕርገቱ ከእሱ ጋር አብረን አርገናል። ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ያለው ሊቁ። እግዚአብሔር ወልድ ኢየሱስ ክርስቶስ የጻድቃንን ዕርገት ያስረዳ ያስገነዝብ ዘንድ አረገ ነው ያለው። የሞተውም ስለኛ ነው፣ ስለኛ ነው የሞተልን። በሞቱ ሞታችንን ይሽርልን ዘንድ። የተነሳውም ስለኛ ነው። እኛን ነው ያስነሳል። በትንሣኤው ለትንሣኤያችን በኩር ሆነልን፣ አብነት ሆነልን። እሱን አርአያ አብነት አድርገን እንድንነሳ የትንሣኤያችን መጀመሪያ እሱ ነው። ዕርገቱም ዕርገታችንን ያስረዳል። በተስፋ እኛም ወደ ሰማይ አንድ ቀን እናርግ ዘንድ አለን። ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ማለት ነው። ጥቂት ነገር እናንሳ። ዕርገቱ ምን ያስረዳል ስንል የእኛን ዕርገት ያስረዳል። ከእሱ ጋር አርገናል። ሰማያዊ ስፍራ ከእሱ ጋር ተቀምጠናል። ኤፌሶን ምዕራፍ 2 ቁጥር 6 ጀምሮ ቅዱስ ጳውሎስ እንደዚህ አድርጎ ይህንን አመጣው። በኢየሱስ ክርስቶስ አለ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ከእርሱ ጋር ምን አለን? አስነሳን። ስላመንን፣ ስለተጠመቅን፣ በስሙ ስለተጠራን፣ እሱን በልጅነት ክብር ስላየን ከእሱ ጋር አብረን ተነስተናል። ከእርሱ ጋር አስነሳን ይልና እንዲህም ደግሞ ብሎ ያመጣዋል። በኢየሱስ ክርስቶስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ከእርሱ ጋር ምን አደረገን? አስቀመጠን። በሰማያዊ ስፍራ ከእርሱ ጋር አስቀመጠን። አሁን እኛ እዚህ ምድር ላይ ነው ያለነው። በሰማያዊ ስፍራ ከእርሱ ጋር አስቀመጠን ስንል እንዴት ነው ከእሱ ጋር የተቀመጥነው? መጀመሪያ ከእሱ ጋር አስቀመጠን ማለት እንደዚህ ነው። እባካችሁ አስተውላችሁ ተከታተሉ። ከእሱ ጋር አስቀመጠን። ይሄ ስጋችን የአዳምና የኛ የልጆቹ ስጋ ሟች፣ ፈራሽ፣ በስባሽ ነበረ። የተዋረደ ስጋ ነበረ። አምላካችን ኢየሱስ ክርስቶስ ከኃጢአት በስተቀር በነገር ሁሉ አምላክ ሰው ሆነ። የአዳምን ስጋ፣ የአብርሃምን ስጋ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሕዶ ከብሮ ከእሷ ተወልዶ በስጋ ማርያም ተገለጠ ከኃጢአት በስተቀር። ለምን? ቅድስተ ቅዱሳን ድንግል ማርያም እንከን የማይወጣላት ነውር ነቀፋ የማይገኝባት ናትና፣ መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስን እያማለደች የምታሰጥ ናትና፣ ንጽሕተ ንጹሐን ብፅዕተ ብፁዓን ቅድስተ ቅዱሳን ናትና ሰሎሞን እንደዚህ ብሎ እንዳመሰገናት በመኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ በሚበልጠው መዝሙሩ፣ ከማህሌት በሚበልጠው ማህሌቱ፣ ከምስጋና በሚበልጠው ምስጋናው እንዲህ አላት፣ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም አላት። መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 7 ላይ ተመዝግቧል። ወዳጄ ቅድስተ ቅዱሳን ድንግል ማርያም ሆይ ስላት ነው። ሁለንተናሽ ውብ ነው አለ። በውጪ በውስጥ፣ በስጋ በነፍስ፣ በስራ በቃል በሐሳብ ሁለንተናሽ ውብ ነው፣ ነውርም የለብሽም። ነውር መርገም የለብሽም። የውርስ ኃጢአት ጥንተ አብሶ የለብሽም። መርገመ ሥጋ መርገመ ነፍስ የለብሽም። አልነካሽም፣ አልተላለፈብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ ሲላት ነው። ጸጋን ሁሉ የተሞላች ድንግል ማርያም ወላዲተ አምላክ ክብር ይግባት። ከእሷ ነሳ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ተወልዶ የተገለጠው። ስለዚህ የእኛን ስጋ አከበረው። አስተውሉ። ስጋውን ይዞ ነው ያረገው። ትቶት ጥሎት አውልቆት አላረገም። ስለዚህ የአዳም ስጋ ከድንግል ማርያም የነሳው ስጋ በክብር በሰማያዊ ስፍራ ተቀምጧል። ክብር ምስጋና ይግባው አምላካችን። ተቀምጧል። አሁን ውርደት ሞቶ ፈርሶ በስብሶ መቅረት የለም። በክርስቶስ ሞት ሞታችን ተሽሯልና በክርስቶስ ትንሣኤ ትንሣኤያችንን አብስሮልናል፣ አስረግጦልናል፣ አረጋግጦልናል። ምን ብቻ ደግሞ በእርገቱ እርገትን ተስፋ ሰጥቶናል። ክብር ምስጋና ይግባ። ወደ ላይ ነው የምንሄደው። ከኢየሱስ ክርስቶስ ጋር በሰማያዊ ስፍራ ምን አደረገ? አስቀመጠን። ስጋችን በተዋሂዶ ከብሮ ተቀምጧል። አምላክ ሰው ሆኖ ሰው አምላክ ሆኖ ማለት እኮ የመለኮት ገንዘብ ለትስብእት ሆኖ የትስብእት ገንዘብ ለመለኮት ሆኖ፣ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ሆኖ ምንድን ነው የምንለው? ቃል ምን ሆነ? ስጋ ሆነ በተዋሂዶ። ይህ ማለት እኮ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ። ስለዚህ በሰማያዊ ስፍራ ስጋችን ተቀምጧል። እርገቱ እርገታችን ነው። ለዚህ ነው የእኛ ስጋ አድርጓል። ይሄ አንዱ ነገር ተፈጽሟል። ሌላው በተስፋ ነው። በተስፋ እሱ እንዳረገ እኛም እናደርጋለን። ሀገራችን በየት ነው? በሰማይ ነው። ፊልጵስዩስ ምዕራፍ 3 ቁጥር 20 ጀምሮ የተመዘገበውን ኃይለ ቃል እንመልከት። ሀገራችን በሰማይ ነው ይላል ቅዱስ ጳውሎስ። እንዲህ ብሎ ነው ያነሳው። እኛ ሀገራችን በሰማይ ነውና ይላል። ከዚያም ደግሞ የሚመጣ መድኃኒትን እሱም ጌታችን ኢየሱስ ክርስቶስ እንጠባበቃለን አለ። እርሱም አለ ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋውን እንዲመስል፣ ክቡር ምኑን እንዲመስል? ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይላል። ክብር ምስጋና ይግባው። ከሞት በኋላ ባለው ሕይወት፣ ከመቃብር በኋላ ባለው ትንሣኤ ክቡር ስጋውን ይመስል ዘንድ የተዋረደውን ስጋችንን ይለውጠዋል ነው ያለው። ይህ ፍጥረታዊ አካል በሞት ወደ መቃብር ይዘራል። መንፈሳዊ አካል በትንሣኤ ዘጉባኤ በመጨረሻው ቀን ይነሳል። በውርደት እንዘራለን፣ በክብር እንነሳለን። በድካም እንዘራለን፣ በኃይል እንነሳለን። የሙታን ትንሣኤ ልክ እንደ መቃብር አዝመራ ነው። የመቃብር አዝመራዎች ነን። አንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ የሙታንን ትንሣኤ ነገር እንደዚህ አድርጎ አምጥቶታል በግልጽ ቃል። የሙታንም ትንሣኤ ደግሞ እንደዚህ ነው ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42 ጀምሮ የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል አለ፣ ባለመበስበስ ይነሳል አለ። በውርደት ይዘራል አለ፣ በክብር ይነሳል አለ። በድካም ይዘራል አለ፣ በኃይል ይነሳል አለ። ፍጥረታዊ አካል ይዘራል አለ፣ መንፈሳዊ አካል ይነሳል አለ። ማንም ሰው በስጋ ሞቶ ሲቀበር እነሆ ይፈርሳል፣ ይበሰብሳል። በመበስበስ መዘራት ማለት ነው። ግን ባለመበስበስ ይነሳል። አንዲቷ ቅንጣት ወደ ምድር ተዘርታ ሞታ ፈርሳ በስብሳ ነው ሌላ መልክና አካል ይዛ የምትነሳ። እኛም እንደዚህ ነን። ሞት በመቃብር እንደ መዘራት ነው። ከኛ ቀድመው አረፍተ ዘመን የገታቸው የእንግድነታቸው ዘመን ያበቃ ተጠርተው የሄዱ ወገኖቻችን ተዘርተዋል። ወደ መቃብር እርሻ ውስጥ ተዘርተዋል። በትንሣኤ ዘጉባኤ ይነሳል። እኛም ጊዜያችን ሲደርስ እንዘራለን ወደ መቃብር። በሞት ነው የምንዘራው። ወደ መቃብር እንዘራለን፣ በሞት እንቀበራለን ማለት ነው። በመበስበስ ግን እንደተዘራን አንቀርም። ባለመበስበስ እንነሳለን። በድካም ነው የምንዘራው። ለምን? ነፍስ ከስጋ ከተለየች ስጋ በቃ ሞት ነው፣ በድን ነው። መድከም እንደዛ ነው። በድካም እንደተዘራን አንቀርም፣ በኃይል እንነሳለን። ስንሞት በውርደት ነው፣ በቃ ሞት። በውርደት እንደተዘራን ግን አንቀርም፣ በክብር እንነሳለን። አምላካችን በቸርነቱ የሁላችንን ትንሣኤ የክብር ያድርግልን። ደግሞ ስንዘራ የሚዘራ ፍጥረታዊ አካል፣ ይህ ፍጥረታዊ አካል ማለት የሚራብ፣ የሚጠማ፣ የሚያንቀላፋ፣ የሚደክም፣ የሚሞት፣ የሚፈርስ፣ የሚበሰብስ አካል ነው የሚዘራው፣ ፍጥረታዊ አካል ማለት ነው። የሚነሳው ግን የማይራብ፣ የማይጠማ፣ የማያንቀላፋ፣ የማይደክም፣ የማይሞት፣ የማይፈርስ፣ የማይበሰብስ መንፈሳዊ አካል ይነሳል። ይህን ማለት ነው። ለምን ስጋና ደም የእግዚአብሔርን መንግሥት ሊወርሱ አይችሉም ይላል። ወረድ ይልና እዚያው አንደኛ ቆሮንቶስ 15 ቁጥር 50 ላይ ስጋና ደም የእግዚአብሔርን መንግሥት ሊወርስ አይችልም። ይሄ ስጋዊ ደማዊ አካላችን፣ ይሄ ፍጥረታዊ አካላችን የእግዚአብሔርን መንግሥት ሊወርስ አይችልም። የሚበሰብሰው የማይበሰብሰው ሊወርስ አይችልም። የሚሞተው የማይሞተው ሊወርስ አይችልም። ነገር ግን የሚበሰብሰው የማይበሰብስ ሆኖ ይለወጣል። የሚሞተው የማይሞት ሆኖ ይለወጣል አለ። ያን ጊዜ ነው የሚሞተው የማይሞት ሆኖ ሲለወጥ፣ የሚበሰብሰው የማይበሰብስ ሆኖ ሲለወጥ፣ ሞት ድል በመነሳት ተዋጠ የተባለው ቃል ይፈጸማል አለ። ሞት ሆይ መውጊያ ወዴት አለ? ሲኦል ሆይ ድል መንሳት ወዴት አለ ብለን እንዘምራለን። ክብር ምስጋና ይግባው። ይሄንን ማለት ነው። ዕርገቱ ይሄንን ያስረዳል ማለት ነው። እንግዲህ አምላካችን ኢየሱስ ክርስቶስ አረገ ካለን፣ ዕርገቱን እንዲህ ባለው ሁኔታ እያከበርን ከሆነ አሁን እኛ ምን እናድርግ? የመጨረሻው መልእክታችን ይሆናል። ምን እናድርግ? ዕርገቱን አክብረን ዕርገቱን አስበን ብቻ መተው አይደለም። አሁን እኛ ልናደርግ የሚገባን የሚጠበቅብን ነገር አለ። ዕርገቱን ስናስብ፣ ዕርገቱን ስናከብር በመጀመሪያ ሁላችንም በሕሊና እያረግን ነው፣ በልብ እያረግን ነው፣ ባባችን እያረግን ነው። ጳውሎስ በቆላስይስ መልእክቱ ምዕራፍ 3 ቁጥር 1 ጀምሮ ይህንን መዝግቦታል። እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ አለ። ከክርስቶስ ጋር ምን ካላችሁ? ከተነሳችሁ። አንደኛው በሞቱ ሞታችንን ሽሮልናል፣ በትንሣኤው ትንሣኤያችንን አብስሮልናልና። ይህን ነው ከተነሳችሁ ያለው። ሌላው ብቻ ግን አይደለም። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ፣ በሜሮን በከበርን ጊዜ፣ የአምላክን ቅዱስ ሥጋና ክቡር ደም በተቀበልን ጊዜ፣ እግዚአብሔርን በልጅነት ክብር ባየን፣ ለሰማያዊ መንግሥት ክብር በታጨን ጊዜ ከእሱ ጋር ተነስተናል። ጥቂት ነገር እናንሳ። ቆላስይስ ምዕራፍ 2 ቁጥር 12 ላይ እንደዚህ ይላል። እስቲ ከኔ ጋር አብራችሁ በሉ ይህን ቃል። በጥምቀትም በሉ፣ ከእርሱ ጋራ
በጥምቀትም ከእርሱ ጋራ
ተቀብራችሁ፣ በጥምቀት ከእርሱ ጋር ምን ብላችሁ?
ተቀብራችሁ፣ ተቀብራችሁ፣
ተቀብራችሁ በእግዚአብሔርም አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ከእርሱ ጋር ምን አላችሁ? ተነሳችሁ። ወደ ጥምቀተ ባህሩ ስንገባ ጥምቀተ ባህሩ የጎልጎታ መቃብር ምሳሌ ነው። ሶስት ጊዜ ነው ብቅ ጥልቅ የምንለው ስንጠመቅ። ምን ማለት ነው? ክርስቶስ በጎልጎታ መቃብር በስጋ ሞቶ 3 ቀንና 3 ሌሊት አደረ ማለታችን ነው። ሶስት ጊዜ ብቅ ጥልቅ ማለት ነው። ከክርስቶስ ጋር በጥምቀት አብረን ተቀበርን ማለት እንደዚህ ነው። ከዚያ በኋላስ ሶስት ጊዜ ብቅ ጥልቅ ካለን በኋላ ምን እንላለን? ተጠምቀን እንወጣለን። ይሄ ደግሞ ከእሱ ጋር አብረን ምን አለን ማለት ነው? ተነሳን ማለት ነው። ጥምቀት የክርስቶስ የሞቱና የትንሣኤው ተሳታፊዎች ተካፋዮች ያደርገናል። ከክርስቶስ ጋር ተነስተናል የምንለው ስላመንን ስለተጠመቅን ነው። እግዚአብሔርን በልጅነት ክብር ስላየን ነው። ከክርስቶስ ጋር ተነስተናል። ከተነሳን በኋላ በክህደት በአምልኮተ ጣዖት እንዳንቀበር እግዚአብሔር ይርዳን።
አሜን።
ሕያዋን ከሆን በኋላ በሃይማኖት በክህደት በአምልኮተ ጣዖት በቁማችን እንዳንሞት እግዚአብሔር ይርዳን።
አሜን።
ሕያዋን ሆነን ተነስተናል። ከክርስቶስ ጋር ከተነሳችሁ ያለው ይሄንን ነው። በእምነት በጥምቀት በልጅነት ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በአባቱ ቀኝ ምን አለ ነው የምንለው? ተቀመጠ ነው የምንለው እኮ ሁልጊዜ በሃይማኖት ጸሎት በክብር ወደ ሰማየ ሰማያት ምን አለ? አረገ። በአባቱ ቀኝ ተቀመጠ። በአበሪና ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ይሄ ተመዝግቧል። ኢየሱስ ክርስቶስ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ ይላል። በአበሪና ማለት ነው። ይህን ማለት ነው እንጂ በቁሙ ለእግዚአብሔር ቀኝና ግራ ኖሮት አይደለም። ለእሱ ፊትና ጀርባ የለውም እና ጠፈር የለውም። መሰረቱ ማን ነው? እሱ ነው። ጠፈሩ ማን ነው? እሱ ነው። በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ቤት ያለውን እሹ፣ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ነው የሚለው። እንግዲህ አሁን የህሊና እርገት ያስፈልጋል። የልቡና እርገት ያስፈልጋል። የሐሳብ ማረግ እሱ ባለበት በላይ ያለውን ማሰብ፣ የእግዚአብሔርን ማሰብ፣ ሰማያዊውን ማሰብ፣ ዘላለማዊውን ማሰብ ነው። እስቲ ከኔ ጋር በሉ፣ በልቡ በሉ የላይኛውን መንገድ የሚያስብ ምስጉን ነው።
በልቡ የላይኛውን መንገድ የሚያስብ ምስጉን ነው።
ቅዱስ ዳዊት የዘመረው ነው። መዝሙር 83 ቁጥር 5 ላይ ተመዝግቧል። በልቡ የላይኛውን መንገድ የሚያስብ ሰው ምስጉን ነው አለ። ንዑድ ክቡር ነው አለ። ሃይማኖቱን አጽንቶ የሚኖር፣ ምግባሩን አቅንቶ የሚኖር፣ ለንስሐ የሚገባ ፍሬ አፍርቶ የሚኖር፣ ለሰማያዊው መንግሥት ክብር ለዘላለም ሕይወት ክብር የሚያበቃውን ሐሳብ እያሰበ በጎ ቃል እየተናገረ በጎ ሥራ እየሰራ የሚኖር ሰው ንዑድ ክቡር ምስጉን ነው አለ። ከእነኚህ ከምርጦቹ ከምስጉናኑ እግዚአብሔር ሁላችንን በቸርነቱ ይቁጠረን።
አሜን።
ዲያቆኑ እንዲህ ነው የሚለው እኮ በቅዳሴ ጊዜ ሕሊናችሁ በላይ በክርስቶስ ባለበት ይሁን ነው የሚለው። ልባችሁ በሰማይ ይሁን ነው የሚለው። ልባችሁ ቤት ይሁን፣ በሰማይ ይኑር፣ በሰማይ ይሁን፣ በሰማይ ያለው ልብክሙ ነው የሚለው። ልባችሁ በሰማይ ይሁን። ልባችሁ በሰማይ ይሁን ሲል ይሄ ደም የሚመላለስበት ልብ ከዚህ ወጥቶ እዛ ሰማይ ላይ ይቀመጣል ማለት አይደለም። ልብ ያለው ሐሳብን ነው። አሁን የስንቶቻችን ሐሳብ ሰማያዊ ነው፣ ዘላለማዊ ነው? እንደ እግዚአብሔር ፈቃድ የምንኖር ስንቶች ነን? እንደ እግዚአብሔር ሐሳብ የምንመላለስ ስንቶች ነን? የእግዚአብሔር ሐሳብ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ ምንድን ነው ስንል በመጀመሪያ ሃይማኖትን አጽንቶ መኖር ነው። ሁለተኛ ምግባርን አቅንቶ መኖር ነው። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ ይሄ ነው። እሱን እያመለክን መኖር፣ ለሱ መታዘዝ፣ በአዲስ ኪዳን እግዚአብሔር ያዘዘን ትእዛዝ ምንድን ነው ስንል የፍቅር ትእዛዝ ነው። ሁሉ በፍቅር ይጠቀለላል፣ በፍቅር ይፈጸማል። ምን አለ አምላካችን ኢየሱስ ክርስቶስ? ብትወዱኝስ ትእዛዜን ጠብቁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ተመዝግቧል። ብትወዱኝስ ትእዛዜን ጠብቁ ነው ያለው። በቃ ይህንን ነው። በመጀመሪያ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ መውደድ፣ እግዚአብሔርን በማንም በምንም አለመለወጥ። ለጸሎት ስንቆም እግዚአብሔር እንዲህ እንበለው፣ ባካችሁ ፍቅርህ ልቤን ይግዛው፣ ፍቅር ልቤን ያሸንፈው እንበለው። የእግዚአብሔር ፍቅር የገዛውን ልብ ማንም አይገዛውም። የእግዚአብሔር ፍቅር ያሸነፈውን ልብ ማንም አያሸንፈው። በፍቅሩ ልባችን ከተሸነፈ የዚህ ዓለም ፍቅረ ነዋ፣ የገንዘብ ፍቅር አያሸንፍንም። የተቃራኒ ጾታ ፍቅር አያሸንፍንም። የስልጣን ፍቅር አያሸንፍንም። የሚሻግት እንጀራ ብል የሚበላው ጨርቅ ፍቅር አያሸንፍንም። በፍጹም አያሸንፍም። የምድራዊ ክብር፣ የምድራዊ ጥቅም ፍቅር አያሸንፈንም። በመከራ አንሸነፍም። በሚመጣብን ፈተናና ችግር አንሸነፍም። ለምን? የእግዚአብሔር ፍቅር አሸንፎናልና። ይሄ ነው መጀመሪያ። በቃ አሁን ሀሳቡ በፍቅር እንድኖር እንድንወደው ነው የሚፈልገው። በቃ እንድንወደው፣ ሌላ ነገር አይደለም። ደግሞ እሱን ከወደድን ባልንጀራችን ለራሳችን እንወዳለን። ሕግ በዚህ ይፈጸማል፣ ይጠቀልላል። ባልንጀራን እንደ ራስ እንደ ነፍስ መውደድ። ለምን? በተፈጥሮ ማንም ሰው ራስ ወዳድ ነው። ራሱን የሚጠላ ሰው የለም። ጤነኛ አእምሮ ያለው ሰው ራሱን ይወዳል። እግዚአብሔርን ከወደድን ባልንጀራችን እንወዳለን። ያን ጊዜ ትእዛዛትን ሁሉ መፈጸም ይቻለናል። የእግዚአብሔር ሐሳብ ይሄ ነው። አሁን ለአንድ እኮ ሕግ አዋቂ ጠየቀው አምላካችን ኢየሱስ ክርስቶስን፣ መምህሩ ያለው ሊፈትነው መጥቶ ነው። ከትእዛዛት ሁሉ የምትበልጠው የትኛይቷ ናት? የቷን ልጠብቅ? የቷን ልፈጽም አለው። ይህንን ብሎ አንድ ከአስርቱ ትእዛዛት መርጦ እንዲሰጠው ነው የፈለገው። አምላካችን ኢየሱስ ክርስቶስ ግን እንዲህ ብሎ መለሰለት። የማቴዎስ ወንጌል ምዕራፍ 22 ላይ እንደተመዘገበ ከቁጥር 36 ጀምሮ መመልከት ይቻላል። አምላካችን ኢየሱስ ክርስቶስ እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለ። ሁለተኛይቱም ይህችን ትመስላለች አለ። እሷም ባልንጀራን እንደ ራስህ ውደድ የምትለው ናት። ኦሪትና ነቢያት በእነዚህ በሁለቱ ትእዛዛት ጸኑ አለ፣ ተጠቀለሉ አለ። ከዚህ የወጣ የለም። የአዲስ ኪዳን ትእዛዝ ፍቅር ነው። ስለዚህ በፍቅር ልንኖር ይገባናል። እግዚአብሔር የጥላቻን፣ የመለያየትን፣ የመበላላትን፣ የመነካከስን፣ የጎጠኝነትን፣ የአጋንንት የሆነውን ሐሳብ፣ የጸብ ክርክር የሆነውን ሐሳብ ከልቡናችን ነቅሎ አውጥቶ የእግዚአብሔርን ሐሳብ ፍቅርን በሁላችን ልቡና ይትከልልን።
አሜን።
በልብ ወደ ሰማይ ማድረግ፣ በህሊና ወደ ሰማይ መውጣት ማለት ይህንን እያሰቡ መኖር ነው። አሁን ብዙዎቻችን ሀሳባችን ምድራዊ ነው፣ ስጋዊ ነው፣ መለያየት ነው፣ መበላላት ነው። ይሄ ደግሞ ከአጋንንት ነው ይለዋል ቅዱስ ያዕቆብ በመልእክቱ ሲጽፍ። የአጋንንት ሐሳብ በአንዳንዶቻችን ልቡና ያለው የአጋንንት ሐሳብ ነው፣ ስጋዊ ሐሳብ ነው፣ ምድራዊ ሐሳብ ነው፣ ነውር ነው፣ ርኩሰት ነው። ይሄ ደግሞ እንደው እርገትን ስናከብር ልማዳውያን ብቻ ነው የሚያደርገን። ክርስትናው አልገባንም ማለት ነው። የያዕቆብ መልእክት ምዕራፍ 3 ቁጥር 13 ጀምሮ የተመዘገበውን ቃል እንመልከት። ከእናንተ አለ ጥበበኛና አስተዋይ ማን ነው አለ። ይሄ ጥበብ ምድራዊ፣ ጥበብ ስጋዊ አይደለም። ፊደል የመቁጠር ጉዳይ አይደለም። ቀለም የመቁጠር ጉዳይ አይደለም። የፊዚክስን፣ የኬሚስትሪን፣ የባዮሎጂን ወይም የሌላን እውቀት መመራመር አይደለም። የሂሳብን ቀመር መቀመር ጉዳይ አይደለም። ይህ መንፈሳዊ ጥበብ ነው። ሰማያዊ ጥበብ ነው። ዘላለማዊ ጥበብ ነው። የሕይወት የሆነ ጥበብ ነው።
አንተ ጥበበኛና አስተዋይ ማን ነው አለ። በመልካም አነዋወሩ፣ በምኑ አለ? በመልካም አነዋወሩ ስራውን፣ የጽድቅ ስራውን፣ በጎ ምግባሩን ነው። ስራውን በጥበብ የዋህነት ያሳያል። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ፣ በምን ቢኖርባችሁ? በልባችሁ ቢኖርባችሁ። ክፉ ሐሳብን አምላካችን ከሁላችን ልቡና ነቅሎ ያጥፋልን። በልብ የታሰበ ሐሳብ ነው በአንደበት የሚነገረው። በልብ የታሰበ ሐሳብ ነው በስራ የሚተረጎመው። ክፉ ሰው ከክፉ ልቡናው መዝገቡ አውጥቶ ክፉ ይናገራል፣ ክፉ ይሰራል። በጎ ሰው ከበጎ ልቡናው በጎ ሐሳብ አውጥቶ ይናገራል፣ በጎ ይሰራል። ስለዚህ ሐሳብ ላይ ነው፣ መሰረቱ ሐሳብ ነው። ክፉ ሐሳብ በልቡናችሁ ቢኖርባችሁ አለ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ አለ፣ ይህን አሁን የዘረዘረው ስጋዊ ጥበብ የኃጢአቱን ስራ የጨለማውን ስራ ነው። ይህ ጥበብ ከላይ የሚወርድ አይደለም፣ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው አለ፣ የስጋም ነው አለ። ምን ይሄ ብቻ የአጋንንትም ነው አለ። የማን ነው? በደንብ ተናገሩ። የማን ነው? የአጋንንት ነው። አምልኮተ ጣዖቱ የአጋንንት ነው። ዝሙቱ የአጋንንት ነው። ፍርድ ማጓደሉ፣ ድሃ መበደሉ፣ ጉቦ መቀበሉ፣ ሰነድ መሰረዝ መደለዙ፣ በሚዛን ማጭበርበሩ የአጋንንት ነው። ጽንስ ማስወረድ፣ ነፍስ መግደል፣ በንጹሐን ደም መታጠብ ይሄ የአጋንንት ነው። ትዕቢቱ፣ ትምክህቱ፣ ተንኮሉ፣ ሐሜቱ፣ ሰይጣናዊ ቅናቱ የአጋንንት ነው። ጠጥቶ መስከሩ የአጋንንት ነው። ዳንኪራ መርገጡ የአጋንንት ነው። ይሄ ነው በቃ። ይህ አጋንንት ነው አለ። ከዚህ ሀሳብ መላቀቅ ነው። ይህ አጋንንት ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን አለ፣ ሰማያዊቱን ጥበብ አመጣ፣ መንፈሳዊቱን ጥበብ አመጣ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት። ምን የሞላባት? በጎ ፍሬ የሞላባት፣ የመንፈስ ቅዱስ ፍሬ የሞላባት፣ ፍቅሩ፣ ትሕትናው፣ ታጋሽነቱ፣ ይቅርባይነቱ፣ የዋህነቱ፣ ታማኝነቱ፣ ደግነቱ እኮ ነው። በጎ ፍሬ የሞላባት አለ። ጥርጥርና ግብዝነት የሌለባት ናት አለ። ይሄ ነው እንግዲህ ልችሁ በሰማይ ይሁን፣ አሳባችሁ በሰማይ ይሁን ማለት ይሄ ነው። እግዚአብሔር አምላካችን የሁላችንን ሕሊና ይንጠቅልን፣ ያሳርግልን፣ ወደ ሰማይ ይውሰድልን። ቅዱሳን ሐዋርያት ለጊዜው በዓይነ ሥጋቸው ተከተሉት፣ ዓይኗቸው አብሮ አረገ። የሥጋ ዓይናቸው በማየት አረገ። ፍጻሜው ዓይነ ልቡናቸው አብሮ ከእሱ ጋር አረገ፣ ተነጠቀ፣ ተመሰጡ፣ ተወሰዱ። ስለዚህ ለሰማይ የሚያበቃውን ነገር እየሰሩ ተመላለሱ። ምን አለ አምላካችን ኢየሱስ ክርስቶስ? ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። እኔ ስፍራ ባዘጋጅላችሁ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ወደ እኔም ወስዳችኋለሁ ነው ያለው። የዮሐንስ ወንጌል ምዕራፍ 14 ቁጥር 3 ጀምሮ የተመዘገበ ኃይለ ቃል ነው። ስፍራ ተዘጋጅቶልናል። በመንግሥተ ሰማያት ለዘላለም በክብር ከእሱ ጋር እንድንኖር አምላካችን ስፍራ አዘጋጅቶልናል። ስፍራ ተዘጋጅቶልናልና ዳግም እሱ ይመጣልና ቅዱሳን መላእክት እንዳሉ ይህ ወደ ሰማይ ሲወጣ ያያችሁት ኢየሱስ ክርስቶስ እንዲሁ ይመጣል ብለዋል። ዳግም ለፍርድ ይመጣልና ያን ጊዜ ሃይማኖታቸውን አጽንተው ምግባራቸውን አቅንተው ለንስሐ የሚገባ ፍሬ አፍርተው ቅዱስ ሥጋውን ክቡር ደሙን ተቀብለው ተዘጋጅተው በክብር ከእሱ ጋር ለዘላለም ለመኖር ከታደሉት ከምርጦቹ ከባለሟሎቹ ከቅዱሳን ሁሉ ጋር በቸርነቱ ሁላችንን ይቁጠረን። ይሄን ለማግኘት ዛሬ የልቡና ትንሣኤ መነሳት ያስፈልገናል። ያረገው ከእሱ ጋር እኛም ለዘላለም በክብር እንድንኖር ነው። አንድ ቃል እንመልከትና ይበቃናል። እንዲህ ብሎ አንስቶታል ሊቁ ማለት ነው። የክብር ባለቤት ጌታችን ኢየሱስ ክርስቶስ ያደረገውን ነገር ነው እንዲህ ብሎ የሚያመጣው። በዚህ እርገቱ ይላል፣ በዚህ እርገቱ ለሚያምኑበት በልዕልና ወደሚኖሩባት የማረጉ ምልክት መሆናቸው ተረዳ፣ ተረጋገጠ ይላል። ለምን? ራስ ባለበት ሕዋሳት ሊኖሩ ይገባልና። ምን ባለበት? ራስ ባለበት። ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። እኛ ደግሞ የክርስቶስ ምኖች ነን? ብልቶች ነን ነው የሚለው መጽሐፍ። ራስ ባለበት ሕዋሳት በዚያ ይኖራሉ፣ ብልቶች በዚያ ይኖራሉ። ስለዚህ እንደ ብልቶች ሆን እኛ ክርስቲያኖች እንደ ራስ በሆነው፣ ራስ በተባለው፣ ራስ በሆነው በአምላካችን በኢየሱስ ክርስቶስ ባለበት ልንኖር ይገባል። ግን ይሄን ለማግኘት ከልብ እናገልግለው፣ ከልብ እንከተለው። በእግረ ሥጋ ብቻ እንመላለስ፣ በልብ እንመላለስ፣ በማስተዋል እንመላለስ። አንደበታችን ብቻ አይናገር፣ ከልብ ከውስጥ እንናገር፣ ከልብ ከውስጥ እንጸልይ፣ ከልብ ከውስጥ እንጣራ። እጃችን ብቻ አይዘርጋ፣ ልባችን አብሮ ይነሳ ይዘርጋ። ልባችን በሰማይ ይኖር፣ በሰማይ ይሁን። ያን ጊዜ እሱ ባለበት እኛም እንደ ተስፋ ቃሉ እንኖራለን። በክብር ያረገ አምላካችን የእኛንም ሕሊና የእኛንም ሐሳብ በክብር ያሳርግልን። ከመዋረድ፣ ከመውደቅ፣ ከመበላሸት አምላካችን በክብር ሐሳባችንን ከፍ ከፍ ያድርግልን። ዛሬ ከፍ ከፍ ያለ ሐሳብ፣ የክብር ሐሳብ፣ የሚያንጽ ሐሳብ፣ ትውልድን የሚጠቅም የሚያድን ሐሳብ ነው ልናስብ የሚገባው። የምናየው መጥፎ ነው፣ የምንሰማው መጥፎ ነው። ክፉዎች ከሚያስቡት ሐሳብ፣ ከሚናገሩት ክፉ ነገር፣ ከሚጽፉት ክፉ ጽሕፈት፣ ከሚሰሩት ክፉ ስራ የተነሳ ዓለም ተጨንቃለች። ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። እስቲ እልል በሉ። መዝሙር 46 ቁጥር 5። ሁላችን ከውድቀታችን ተነስተን ከርኩሰታችን ተቀድሰን ወደ አባቶቻችን ወደ ካህናት ቀርበን ኃጢአታችንን ሁሉ ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን መንግሥቱ እንድንወርስ ስሙን እንድንቀድስ ኃያሉ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን በቸርነቱ የሁላችንንም መጨረሻችን ያሳምርልን። እባካችሁ ይሄን አውደ ምሕረት መዋለ ሕፃናት አታድርጉት። ይሰማችኋል? ልጆች ይዛችሁ የምትመጡ ወላጆች እባካችሁ፣ እባካችሁ በፍቅር ነው የምነግራችሁ፣ በትነግራችሁ ቁጭ እንዳሉት ልጆች ታያቸዋላችሁ። በጣም ሕፃናት ናቸው። ቁጭ ብሏል። ስርዓት ልጆች እንዳደረጓቸው ለቃችኋቸዋል። ሲሯሯጡ ጉባኤውን ይረብሻሉ። አንዳንዶቹም ይወድቃሉ። በደንብ ሜዳ ነው ይመስለኝ። አሁን አውደ ምሕረት ይመስላል? አይ ይመስላል? አይመስልም። እኔ እንግዲህ ይህንን ማይክ እዚህ አስቀምጬ ወጥቼ እዛ ወርጄ ስርዓት አላስይዝም። ብዙ ጊዜ ነው የተናገርኩት። ጥቂት እርሾ ሊጡን ሁሉ ምን ያደርገዋል? ያቦካዋል። ሁለትም ሶስትም አራትም ልጆች ከሆነ የሚረብሹት በቃ ከባድ ነው። አይልመዳችሁ ወላጆች። አንድ ሁለት እናቶች ለማንሳት እንደገና ለማስቀመጥ ስንት ሲመላለሱ ሲደክሙ አይቻልም። በየትኛውም አጥቢያ ቤተክርስቲያን ላይ ሰዓት እንዲህ እንዲያደርጉ አትፍቀዱላቸው። የሚያስቸግሯችሁ ከሆነ ኋላ ውሰዷቸው፣ ራቅ አድርጋችሁ እዛው ተጫወቱ። ጉባኤ ይበቃናል። እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።